ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ በደቡብ ወሎ ዞን ወግዲ ወረዳ የሰላም ውይይት ተካሂዷል። በውይይቱ የደቡብ ወሎ ዞን ዋና አስተዳዳሪ አሊ መኮንንን ጨምሮ የዞንና የመከላከያ ሰራዊት የስራ ኃላፊዎች፣ የሃይማኖት አባቶች፣ የሀገር ሽማግሌዎችና ከየቀበሌ የተወከሉ ነዋሪዎችም ተሳትፈዋል። የወግዲ ወረዳ ምክትል ዋና አስተዳዳሪ ማናየ ደሳለው እንዳሉት የታጠቁ ጽንፈኛና ዘራፊ ኃይሎች በወረዳው የሰው ሕይወት አጥፍተዋል፣ አግተው ወስደዋል፣ ዘረፋም ፈጽመዋል። በጸጥታ ችግር ምክንያት በወረዳው የውሃ፣ የመንገድና ሌሎች የልማት ፕሮጀክቶች መቋረጣቸውንም ተናግረዋል። በወረዳው ሰላም እንዲሰፍንና የተቋረጡት ፕሮጀክቶች እንዲቀጥሉ ከፍተኛ የስራ ኃላፊዎች ድጋፍ እንዲያደርጉም ጠይቀዋል። በውይይቱ የተሳተፉ ነዋሪዎች በጸጥታ ችግሩ ምክንያት ልጆች ከትምህርት ገበታ ርቀዋል፣ የልማት ጥያቄዎች እንዳይመለሱ ተደናቅፈዋል፣ በስጋት ለመኖርም ተገደናል ብለዋል። በሀገር መከላከያ ሰራዊት የመከላከያ ዘመቻ ዋና መምሪያ ኃላፊ ሌተናል ጄኔራል በላይ ስዩም ነዋሪዎች የአማራን ሕዝብ ጥያቄ ሽፋን አድርገው የሚንቀሳቀሱና የወግዲን ሕዝብ ሰላም እየነሱ ያሉ ዘራፊዎች ወደ ሰላማዊ መንገድ እንዲመለሱ የበኩላቸውን ድርሻ መወጣት እንዳለባቸው አሳስበዋል። የደቡብ ወሎ ዞን ዋና አስተዳዳሪ አሊ መኮንን በአካባቢው የሚንቀሳቀሱ የታጠቁ ቡድኖች ሕዝብን የሚጠቅም አጀንዳ የሌላቸው መሆናቸውን ሕዝቡ ሊገነዘብ ይገባል ነው ያሉት። በየአካባቢያችሁ ሰው ሲታገት፣ ንብረት ሲወድምና ትምህርት ቤት ሲዘጋ ለምን ብሎ መጠየቅ አለባቸው ያሉት የዞን ዋና አስተዳዳሪ የወግዲ ሕዝብ ከመከላከያ ሰራዊትና ከመንግስት ጎን ከቆመ በወግዲ ሰላም ሰፍኖ የተቋረጡ ፕሮጀክቶች ግንባታ ይቀጥላል፣ የህዝብ የልማት ጥያቄም ምላሽ ያገኛል ብለዋል። ዘገባው የባልደረባችን ከድራሊ ነው።